ጠዋት ከእንቅልፋችሁ ከተነሳችሁባት ደቂቃ ጀምሮ ማታ እስክትተኙ ድረስ ጭንቅላታችሁ ከእናንተ ቁጥጥር ውጪ በሆነ መልኩ ዝም ብሎ የሚለፈልፍ ከሆነ፣ ስላለፈው እያሰበ የሚቆጭ ከሆነ፣ ስለ ወደፊቱ እያሰበ እያቀደ የሚወጠር ከሆነ፣ ከእናንተ ቁጥጥር ውጪ ዝም ብሎ የሚሮጥ ከሆነ mindless የሆነ life ነው ማለት ነው የምንኖረው። በጣም ወሳኝ የሆነ ነገር ነው። ይሄ በደመ ነፍስ መኖር ማለት ነው። ተቃራኒው ምንድን ነው? Mindful የሆነ life መኖር ነው። ሰላም ጤና ይስጥልኝ። እንኳን ለ2018 ዓ.ም. በሰላም አደረሳችሁ። አመቱ የሰራንበት፣ የለፋንበት፣ የጣርንበት፣ የተመኘነውን ሁሉ የምናገኝበት ያደርግልን። ዛሬ አዲስ አመት ነው። አዲስ ቆንጆ topic ይዤላችሁ መጥቻለሁ። Mindful የሚል ነገር understand እንድታደርጉ እኔ highly recommend አደርጋችኋለሁ። Mindful የሚለውን ነገር popularize ያደረገው፣ ከ55 ዓመት በላይ research ያደረገው፣ ይህንን ነገር popularize ያደረገው ዶክተር ጆን ካባት ዘን የሚባል ሰው ነው። እንድትሰሙ ነው recommend ማደርጋችሁ። ይሄ ሰው በጣም ብዙ ጥናቶችን፣ ብዙ research ኦችን፣ ብዙ የተለያዩ ነገሮችን አድርጎ ምን ያህል ጥቅም እንዳለው ትምህርት ቤቶች ውስጥ፣ ክሊኒኮች ውስጥ፣ ሆስፒታሎች ውስጥ፣ የተለያዩ institution ኦች ውስጥ ይሄ ነገር እንዲለመድ እንዲለማመዱት በማድረግ ብዙ ጥቅሞችን ያገኘ ሰው ነው። ምንድን ነው ያደረገው? 8 ሳምንት የሚፈጅ mindfulness based stress reduction የሚል ፕሮግራም አድርጎ 8 ሳምንት ሙሉ ሰዎች mindfulness ን እንዲለማመዱ አንዱ መሳሪያው meditation የሚባል ነገር ነው። ቁጭ ብለው ራሳቸውን በማዳመጥ፣ ሰውነታቸውን በማዳመጥ፣ አእምሯቸውን በማረጋጋት ዝም ብለው ከ15 ደቂቃ ያላነሰ ቁጭ ብለው ራሳቸውን ልብ ልብ የሚሉበትን ነገር በማድረግ ሰውነታቸው እንዴት ለብዙ ጥቅም በጣም ከብዙ በሽታዎች ያገኘው ነገር ምንድን ነው? Reduce psychological symptom ይላል። ይሄ stress፣ anxiety እና depression ን ነው። Okay፣ ጭንቀት፣ ስጋት፣ ድባቴ ምናምን የሚባሉት እነዚህ አእምሯችን ውስጥ ውጥር አድርጎ የሚያደርጉንን ነገሮች በጣም significantly reduce እንዳደረገ ያገኘ ሰው ነው። Improve focus and cortical region thickness ይላል። Cortical region የሚባለው በተለያየ ጊዜ አንስቼላችኋለሁ። ይሄ attention እና focus plan የሚያደርገው ዋናው የጭንቅላታችን ክፍል ነው። ይህንን የጭንቅላታችንን ክፍል thickness ኡን እንዲጨምር ያደረገው አንዱ mindful ወይም meditation የሚባለው practice እንደሆነ አግኝቷል። Emotional resilience ደግሞ እንዲሆን የሰው ልጅ በህይወት ሂደት ውስጥ ብዙ ውጣ ውረዶች አሉ፣ ብዙ መውደቅ መነሳቶች አሉ። ስሜታችንን በብዙ መልኩ የሚጎዱ ነገሮች አሉ፣ የሚፈትኑን ጊዜዎች አሉ። ለእነሱ ጥንካሬና ጽናትን እንዲሰጠን የሚያደርገው አንዱ mindful መሆንና meditation የሚባለው ነገር መለማመድ እንደሆነ አግኝቷል። ከዛ ውጪ decreased physical symptoms pain እና illness ላይ ይላል። ሰውነታቸው ላይ ቁስልም ያለ chronic የሆነ pain በተለያየ የአጥንት ሊሆን ይችላል፣ የተለያየ ነገሮች pain ያላቸውን ሰዎች፣ ህመሞች፣ በሽታዎች ያሏቸውን ሰዎች የዚህንም reduce አድርጎ በጣም በከባድ ሁኔታ እንደቀነሰም ይናገራል። Immune function ኣቸው እንደጨመረ፣ የ stress ሆርሞናቸው እንደ cortisol እንደቀነሰ፣ የ inflammatory marker ኦች እነዚህ ሰውነታችን ሲቆጣ የሚጨምሩት gene expression ኑ እንደቀነሰ፣ የአእምሯቸው structure ና function ኑ አእምሯቸውንም again በ MRI machine ማየት ይችላሉ። ይሄም connection ኑና wiring ኡ በጣም በተሻለ መልኩ እንደሆነ ሌሎችን ነገሮች ጨምሮ በዚህ 8 ሳምንት ባደረገው በ8 ሳምንት ሰው ባደረጉት ማግኘት ችሏል። ከሱ ውጪ Nobel Prize winner የሆነችው ኤሊዛቤት ብላክበርን ከ colleague ዋ ጋር የጻፈችው መጽሐፍ ከዚህ በፊት አንስቼላችኋለሁ፣ Telomere Effect የሚል። እነሱ መጽሐፍ ላይ የሚያነሱት chronic የሆነ በሽታ ያለባቸው እነዚህ long term የሆነ በሽታ ያላቸው ቤተሰቦች ልጆች ሊሆኑ ይችላሉ፣ ወላጆች ሊሆኑ ይችላሉ። እነሱን የሚንከባከቡ ሰዎችም mindful የሆነ life የሚኖሩ meditation የሚያደርጉ ሰዎች የእድሜያቸው ላይ ትልቅ የሆነ effect የሚያመጣው telomere የሚባል ነገር ከዚህ በፊት አንስቼላችኋለሁ። ክሮሞዞማችን ላይ ያለው end part ኡ ነው። Telomere ማለት basically የግሪክ ቃል ነው። End part ማለት ነው። መጨረሻ ላይ ክሮሞዞሙ ጫፍ ያለው ማለት ነው። እሱ ነገራቸው ረዥም እንደሆነ፣ ለዛ ረዥም መሆን ደግሞ የሚጠቅመው telomerase የሚባለው ኤንዛይም እንደሆነና የዛ enzyme production ም high እንደሆነ በጣም በብዙ ጥናት support ተደርጎ ነው የሚነገረው። በጣም ብዙ high quality የሆኑ ጥናቶች meta analysis የሆኑ ምን ያህል ጥቅም እንዳላቸው በብዙ ነገሮች support አድርገው ነው የሚያወሩት። So mindful የሆነ life መኖር መለማመድ የምትፈልጉ ከሆነ ቢያንስ በቀን አንዴም ቢሆን ብትችሉ ሁለቴ 5 እስከ 15 ደቂቃ meditation የሚባለውን ነገር practice ማድረግ አለባችሁ። Practice የሚሉት ዋናው ሆነ ብለው ነው፣ ልምምድ መደረግ ነው ያለበት። ልክ ጂም ሄዶ ሰው exercise አድርጎ muscle እንደሚያመጣው፣ ትንፋሽ እንደሚጨምረው ይሄም የ practice ግዴታ የሂደት ጉዳይ ነውና ሁል ጊዜ በሳምንት በቀን በቀን ቢያንስ ሁለቴ ማድረግ ግዴታ ይኖርብናል ማለት ነው። ይሄን ነገር ስታደርጉ አንድ ነገር እኔ realize ያደረግኩትን ነገር ልንገራችሁ። Mindful ትሆናላችሁ። ከጠዋት ጀምሮ እስከ ማታ አይምሯችሁ እንዴት ከእናንተ ቁጥጥር ውጭ ሆኖ ዝም ብሎ እንደሚለፈልፍ መታዘብ ትጀምራላችሁ። እንድትፈርዱበት አይደለም እሱም የሚመክረው፣ just notice አድርጉ ነው። Awareness ይኖራችሁ ነው። Aware ስትሆኑ ቢያንስ በገባችሁ አቅም ከዚህ autopilot ከሆነው፣ አውቶማቲክ ከሆነው፣ okay፣ ከእናንተ ቁጥጥር ውጭ ሆኖ ዝም ብሎ reactive የሆነ state ውስጥ የሚገባውን ትመልሱታላችሁ። Meditate በምታደርጉ ጊዜ ደግሞ ቁጭ ብላችሁ አንድ ቦታ ሰውነታችሁን አረጋግታችሁ አይምሯችሁን ቀስ ብላችሁ ዝም ለማድረግ በምታደርጉት ጥረት ሂደት ውስጥ parasympathetic nervous system የሚባለው ነገር ውስጥ ትገባላችሁ ይባላል። ከዚህ በፊት በተለያየ ጊዜ አንስቼላችኋለሁ። Parasympathetic nervous system ማለት rest and digest የሚሉት ነው። አይምሯችን ዝም ብሎ፣ ሰውነታችን ዝም ብሎ ተረጋግቶ ሰውነታችን repair ያደርጋል። ሰውነቱን ውስጥ ያለው ነገር digest ያደርጋል፣ rejuvenate ይደረጋል፣ እንደ አዲስ ይታደሳል። So እነዚህን ሁሉ ጥቅም ያለው meditation የሚባለው practice ነው። Mindful የሆነ life መኖር ግድ ይለናል። Mindful እንድንሆን አንዱ የሚጠቅመን ነገር ከሰውነታችን እስከ ዓለም እስከ universe ያለንን understanding መጨመር ነው ብዬ ነው እኔ personally የማምነው። ምክንያቱም ሰውነታችንን more understand ባደረግነው ቁጥር ምን ያህል special የሆንን ፍጥረቶች እንደሆንን ይገባናል። ፍጥረት ስንባል ብዙ ጊዜ እኔ የገባኝ ነገር አንድ ነገር ምንድን ነው፣ ነጻነት ያለው ትልቅ መሳሪያ የተሰጠን አይምሮ የሚባለው ነገር ነው። አይምሯችን ምርጥ መሳሪያ ነው። ከተጠቀምንበት በጣም ቆንጆ ነገር ነው። ካልተጠቀምንበት ግን ከልጅነት እስከ እውቀት በተለያየ ነገሮች ፕሮግራም ይደረጋል። ይሄ ፕሮግራም የተደረገው ነገር automate ይሆናል። ከዛ በኋላ autopilot ላይ አድርገነው በደመ ነፍስ ኮማ ውስጥ እንዳለ ሰው ነው የምንኖረው ማለት ነው። ይሄ ችግሩ reactive ነው የምንሆነው። ነገሮች ሲፈጠሩ ከተፈጠሩ በኋላ ለዛ ነገር መፍትሄ ለማምጣት ነው የምንሯሯጠው። እንዴት ነው ይሄ አንዴ ነው የሚኖረው የሚባለው አይነት ኑሮ እየኖርን፣ በመሰለኝና በደሳለኝ እየኖርን ለብዙ ነገሮች ችግር ውስጥ ነው የምንገባው ብዬ ነው የማምነው። አእምሯችን ነጻነት ከተሰጠን በኋላ አእምሯችን የሚገርም መሳሪያ ነው። እንደ ልባችን መሆን እንችላለን። ሁሉም ሰው፣ አንዳንዶች ህጻናቶች ይደፍራሉ፣ አንዳንዶች ጦርነት ያስጀምራሉ። በዘር ፖለቲካ፣ በተለያየ ነገር ሰው ይበጣበጣል። ነጻነት ስላለን ነው እንጂ ነጻነት ባይኖረን የሁሉ ነገር አይፈጠርም። ግን ደግሞ በዛው ተቃራኒ ደግሞ ምን የመሳሰለ ጭንቅላት ያላቸው ሰዎች ዓለም ላይ ትልልቅ ቦታ የደረሱ ሰዎች አሉ። ለእኛ ሸክም እንዳይሆንብን transportation፣ መኪናን፣ train ን የሚሰራው የሰው ልጅ ጭንቅላት ነው። ጠረፍ ድረስ ሄደው ብዙ ነገሮችን ለማሻሻል የሚሞክሩት የሰው ልጅ ጭንቅላት ነው። በአውሮፕላን ሰው እየበረረ የተለያየ ዓለም እንደ ልቡ የሚሄደው፣ ከውሃ ጫፍ ስር እንግዲህ ውቅያኖሶች ስር ገብተን ያለውን ነገር የምናየው የሰው ልጅ create ባደረገው መሽኖችና equipment ኦች ነው። የሰው ልጅ ጭንቅላቱን ሲጠቀመው ብዙ ነገር ያደርጋል። እዛ ደረጃ ባንደርስ እኛ ጤነኛ፣ ደስተኛ፣ ስኬታማ እንድንሆን መጽሐፍ፣ ሀሳብ፣ ጥናቶችን እያየን በገባን አቅም everyday ራሳችንን mindful ሆነን aware ሆነን ራሳችን ላይ ብንሰራ የተሻለ ነገር ነው ብዬ ነው ማምነው። ያንን ነገር ለማድረግ ሰው መምረጥ አለብን ብዬ አልገምትም። ሁሉንም መስማትና የሚጠቅመውን ነገር ማውጣት ነው። አሁን አንድ ነገር ማለት የምፈልገው ነገር አለ። ቡዲዝም የሚባል እምነት ሆኖ የቀረ ነገር አለ። ሰውየው ግን እምነት ጭራሽ እንዲያምኑበትም አልፈለገም ነበረ። Normal ሰው ነው፣ እኔም ሰው ነኝ እያለ ነው ብዙ ጊዜ የሚያወራው። የእሱ ታሪክ በጣም ወሳኝ የሆነ ነገር ነው ለ mindful ን የሚረዳኝ፣ በ meditation ዙሪያ ብዙ ጊዜ እሱ ስለሚነሳ ነው። ታሪኩ እንዴት ነው? የህንድ ውስጥ ነበር የሚኖረው። የንጉስ ልጅ ነው። በጣም በሚገርም ሁኔታ ከብዙ ነገሮች ተደብቆ ተሸሽጎ እንዲኖር ነበር አባትየው ንጉስ ስለሆነ የሚሞክረው። ምክንያቱም በልጅነቱ ገና ሳይወለድ ነው ይሄ የሚወለደው ልጅ ትልቅ ቦታ ይደርሳል ወይ ንጉስ ይሆናል ወይ ደግሞ sage ይሆናል ብለው ስለ predict ስለተደረገ ንጉስ እንዲሆንለት ችግር እንዳያይ፣ መከራ እንዳያይ፣ ፈተና እንዳያይ፣ ብዙ ነገሮችን እንዳያይ ሸሽጎ ነበር አባቱ የሚያሳድገውና በኋላ ላይ አንዴ ወጥቶ እንግዲህ በጋሪ በምናምን እንደዚህ ከሰው ጋር እየሄደ የታመመ ሰው፣ እድሜው ያረጀ ሰው እንዲሁም የሞተ ሰው ያይና በጣም shock ያደርጋል። ምክንያቱም ከእነዚህ አይነት ነገሮች ተሸሽጎ ተደብቆ ስላደገ ነው። እና ምንድን ነው ብሎ ሲጠይቅ ሁሉም ሰው ያረጃል፣ ይታመማል፣ ይሞታል የሚል ነገር ሲነገረው ይሄንን ነገር በጣም shock ሲያደርገው enlighten ለመሆን፣ ለመንቃት፣ በጣም ውስጡን ለማግኘት፣ የህይወት meaning የሚለውን ነገር ለመፈለግ ሸሽቶ በጣም ብዙ አይነት ነገሮችን ያደርጋል። ምግብ ራሱን በማሳጣት ራሱን ያጎሳቁላል። ራሱን በመግረፍ ምናምን pain የሚባለውን ነገር በጣም ብዙ ነገሮችን ይሞክራል። መጨረሻ ላይ ቁጭ ብሎ meditate እያደረገ እንግዲህ ብዙ ነገሮች ላይ enlighten ይሆናል፣ awake ይሆናል።
ከዛ ማን እንበል? ከዛ ያንን እንግዲህ የተረዳውን ነገር ህይወት ላይ desire ነው ትልቁ ቁም ነገሩ። የሚያስተምረው ትምህርት ምንድን ነው? ህይወታችን ላይ በብዙ ነገር cling አድርገናል፣ desire አለን፣ ከብዙ ነገሮች ጋር ተሳስረናል። እነዚህ የተሳሰርናቸው ነገሮች የማያቋርጥ pain ወይም ደግሞ suffering ነው የሚሰጡን። ራሳችንን identify ማድረግ ከእነዚህ ነገሮች ጋር የለብንም ብሎ ብዙ ትምህርቶችን ነው የሚያስተምረው። በዛ ጊዜ በጣም ሲያስተምር ሰዎች አንተን ማን እንበል ሲሉት "Call me the Buddha" ይባላል። ቡዳ ማለት የህንድ ቃል ነው። Basically የነቃው ሰው ማለት ነው። የነቃው ሰው በሉኝ ያለው በተአምር እምነት ተደርጎ የሚታሰብ አልነበረም። አሁን እንግዲህ እምነት ሆኖ I think አራተኛ አምስተኛ ብዙ ሰው የሚከተለው እምነት ሆኗል። ቁም ነገሩ ግን ምንድን ነው? Buddha በሉኝ ያለው ምክንያት የነቃው ሰው፣ okay፣ awake የሆነው ሰው በሉኝ ነው። ምክንያቱም በምናቡ የሚኖር ሰው፣ በደመ ነፍስ የሚኖር ሰው ተኝቷል፣ ኮማ ውስጥ ነው ያለው፣ አልነቃም። So ለመንቃት ሁላችንም ወደ ውስጥ ወደ ውጭ ያለውን ነገር ልብ ብለን ማየት ከጀመርን ብዙ ነገሮች ያነቁናል። ህይወት ሂደቶች ያነቁናል። ወደ ውስጥ እያንዳንዱ ሴሎቻችንን የተወሰነ እውቀት ባለን ቁጥር በጣም ነው የሚያስገርመው፣ በጣም ነው የሚያስደምመው። ሴሎቻችንን ትታችሁ organ ኦቻችን፣ organ system ኦቻችን እንዴት እንደሚሰሩ ትንሽ ትንሽ ባወቅን ቁጥር ምንገርም ፍጥረቶች እንደሆንን፣ በጣም awake እንድንሆንና every single second appreciate እንድናደርግ፣ ምስጋና እንድናደርግ፣ በጣም grateful እንድንሆን ነው የሚረዳን። አእምሯችን ከልጅነት እስከ እውቀት ፕሮግራም እየተደረገ ነው። ይሄ ፕሮግራም እኛ ካልገባን፣ እኛ ካላወቅንበት ነገሮች፣ ሁኔታዎች በተለያዩ company ዎች፣ institution ኦች፣ ቤተሰቦች፣ ጓደኞች ፕሮግራም ያደርጉንና ያንን ፕሮግራም እንዲሁ ስንለማመደው ነው የምንኖረው። ያ ነገር ብዙ ጊዜ መጥፎ ነው ብዬ አላምንም፣ ግን ቢያንስ መለየት አለብን የትኛው ነገር ነው የእኛ የሚለው። ያንን ነገር ስናውቅ ዛሬ ለነገ ምን ማድረግ አለብን? ጭንቅላታችን የተሰጠን ምርጥ መሳሪያ ነው፣ እየተጠቀምነው። Of course plan እናውጣ። Of course ያለፈውን እያየን እንማር፣ ለወደፊቱ እናቅድ፣ እንስራ። ከዛ ውጭ ግን ቁም ነገሩ ብዙ ጊዜ በ mindful በ meditation ዙሪያ የሚነሳው ነገር ምንድን ነው? ሰከንዳቶች የሚፈጁ ነገሮች ደቂቃዎች እንዲፈጁ አታድርጓቸው። ደቂቃዎች የሚፈጁ ነገሮች ቀናቶች፣ ቀናቶች የሚፈጁ ነገሮች አመታቶች አታድርጓቸው። ምክንያቱም ቶሎ የመልቀቅ ነገር ነው። በቃ የተፈጠርን ፍጥረቶች በሙሉ special ነን። በፈጣሪ በአምሳያ ነው የተሰራነው ብለን እናስብ። ሁላችንም እንደዛ ነን። ያንን ነገር ስናውቅ የዘርም ሆነ የተለያዩ ነገሮች ፖለቲካውም ሆነ ኮተቶቹ አያስፈልጉንም። ውስጣችን በጣም ብዙ የሚደንቁ ነገሮች አሉ። እነሱን እንወቅ እስቲ። ስለ organ system ኣችን፣ ስለ አእምሯችን እንወቅ፣ ስለ ዓለም እንወቅ። ያለንን እውቀት እየጨመርን grateful ሆነን gratitude ኖሮን በዛ ዙሪያ ራሳችን ላይ ብንሰራ የተሻለ ነው ብዬ ነው የማምነው። So meditation በቀን አንዴ ቢሆን እንድታደርጉ እኔ highly recommend አደርጋችኋለሁ። ጠዋት መኪና መንዳት ስትጀምሩ ልብ በሉ፣ አእምሯችሁ ዝም ብሎ ነው የሚለፈልፈው፣ ያለማቋረጥ ነው የሚያወራው። ያለፈውን ዝም ብሎ ይብሰለሰላል፣ ይቆጫል። ስለ ወደፊቱ እያቀደ እንዲሁ እየተወጠረ ነው የሚኖረው። ይሄ እንግዲህ ኑሮ ነው ብዬ አላምንም። በገባችሁ አቅም ከልጆቻችሁ ጋር ስትጫወቱ present ሁኑ። ከትዳሮቻችሁ ጋር ስትሆኑ በጣም በቃ moment ኡን enjoy አድርጉት፣ አጣጥሙት። Of course ጭንቅላታችን እየተጠቀምን መፍትሄ የምናመጣበት ነገሮች ላይ እንስራ፣ ምንም ጥርጥር የለውም። ግን እያንዳንዷ ደቂቃ matter ታደርጋለች። አንድና አንድ ዛሬ ነው ያለን፣ እርግጠኛ ያለን አሁን ነው። The Power of Now የሚል መጽሐፍ አለ፣ ወደፊት አነሳላችኋለሁ በኤካርት ቶል። ብዙ መጽሐፎችን የምታነቡ ከሆነ፣ አእምሯችን ሰውነታችንን በደንብ የምትረዱ ከሆነ እያንዳንዷን ደቂቃ appreciate ታደርጋላችሁ። እያንዳንዱን ቀን በጣም enjoy ታደርጋላችሁ። በገባችሁ አቅም መጽሐፍ፣ ሀሳብ፣ ጥናት እያነበባችሁ ወደፊት የተሻለ ሰው ለመሆን ትሞክራላችሁ። ስላዳመጣችሁን ከልብ አመሰግናለሁ። መልካም በዓል።